ሁሉንም በአንድ የሚያማክር ወዳጅ ያስፈልጎታል። ለመኖሪያ ምቹ የሆኑ አፓርትመንቶችን፣ የጋራ መኖሪያ 40/60 መንደሮችን፣ የተንጣለለ የመኖሪያ ቪላ ቤቶችን እንዲሁም የንግድ ሱቆችን ሽያጭና ኪራይ እናማክራለን። በተጨማሪም ለኮንስትራክሽን የሚሆኑ ማንኛውንም ማሽነሪዎች ሲኖትራክን ጨምሮ እናቀርባለን። ለማንኛውም ቢዝነስ ከጎኖ ሆነን የምክር አገልግሎት እንሰጣለን። ዱናሚስ የኮሚሽን ስራ በ0913 41 8816 ይደውሉ። እኛ የእርስዎ ወዳጅ ነን።
ሰላም ሰላም ሰላምና ጤናን ፍቅርን በረከትን ያድልኝ ክቡራትና ክቡራን የሣድስ ቤተሰቦቼ፣ ዛሬ በጣም የሚገራርሙ መረጃዎችን ይዤላችኋለሁ። ለእስራኤል በጣም አስደንጋጭ የሆነና በጣም የሚያናድ ዜና ተሰምቷል። ሰበር መረጃ ነው የተሰማው። በእርግጥ ይሄ ጉዳይ ሊሆን ይችላል ተብሎ ይጠበቅ ነበረ። በይፋ አሁን declare ተደርጓል። ይሄ ጉዳይ ምንድነው? በዚህ ፕሮግራሜ ላይ በደንብ አድርጌ ያሳያችኋለሁ። ሌላኛው ዜና ደግሞ መሰረት የሚያደርገው እንግዲህ በሩሲያና ዩክሬን መካከል ባለው ጦርነት ላይ አሁን አደገኛ ደረጃ ላይ መድረሱን የሚያሳይ የዜና ተሰምቷል። የኔቶ አባል ሀገራት ጦራቸውን ወደ ምስራቁ የኔቶ ክፍሎች አካባቢ ላይ እያሰባሰበ ማለትም በሩሲያ ድንበርተኛ ባሉ ሀገራት ላይ እያከማቸ ተገኝቷል ማለት ነው። በተለይም የዩናይትድ ኪንግደም የጦር አቅሟን ይዛ በፖላንድ ድንበር ላይ ተሰልፋለች። እንግዲህ ያ ማለት በጣም አደገኛ ነው። በማንኛውም ሰዓት ላይ ከሩሲያዎቹ ጋር ግጭትና ጦርነቱ ሊገቡ ይችላሉ። ያ ምን አከታትሎ ሊያመጣ ይችላል የሚለውን ነገር በዚህ ፕሮግራሜ ላይ አሳያችኋለሁ። ሌላኛው እንግዲህ artificial intelligence ልክ በሚኒስተርነት የተሾመበት ዘመን ላይ ደርሰናል። Artificial intelligence generated bot ነው። እንግዲህ በዚህ ላይ ሚኒስተር ነው ሆና የተሾመችው እቺ screen ላይ የምትመለከቷት artificial intelligence። ይሄ የሆነው በአልባኒያ ነው። እንደምታውቋት አልባኒያ በነ ግሪክ እና በነ እዛ አካባቢ በሰሜን መቄዶኒያ አካባቢ ላይ የምትገኝ ሀገር ናት። በአውሮፓ ውስጥ ካሉ በጣም ትናንሽ ህዝቦች ቁጥር ካለባቸው መካከል አንዷ አልባኒያ ናት። ወደ 2 ሚሊዮን የሚጠጋ ህዝብ ብቻ ነው ያላት። እንግዲህ የአዲስ አበባን ከተማ አንድ ሶስተኛ ትንሽ ያክል ቁጥር ነው ያላት። በአዲስ አበባ ከተማ ከ6 ሚሊዮን በላይ ሰው ይኖራል። አልባኒያ 2 ሚሊዮን የሚጠጋ ሰው ነው ያላት እንደ ሀገር ማለት ነው። እና በዚች ሀገር ላይ የ artificial intelligence የመጨረሻውን ጫፍ የነካበት እንግዲህ ሁኔታ ላይ ነው። የሰማነው ነገር በጣም ይገርማል። በሚኒስተር ደረጃ AI ማስቀመጥ ማለት ነው። ይሄን እንግዲህ በተመለከተ ሀገሪቱ የምታምነው ነገሮች አሉት። ግን በመጨረሻው ዘመን ላይ እንግዲህ እንደዚህ አይነት በጣም የሰውን ልጅ ከቁጥር ውጪ የሚያደርግ በሰው ልጅ ላይ የተሰላ አደገኛ demonic mind እንደሚፈለሰፍ፣ እንደሚፈጠሩ፣ እንደሚሰሩ በትንቢተ ዳንኤል ላይ መጽሐፉን ዝጋ ይለዋል ዳንኤልን። ከዛ በመጨረሻው ዘመን ላይ በእውቀት ምክንያት አጉል ምርምር የሚደረግበት ዘመን እንደሚመጣ፣ እውቀትም እንግዲህ መልካም ናት እውቀት ብለን እንድናስብ እንችላለን ውድ ቤተሰቦቼ። ነገር ግን እንደዛ አይደለም። የእውቀት ጥጉ እግዚአብሔርን ማክበር ካልሆነ የእውቀት መጨረሻው የእግዚአብሔርን ሕልውና አምላክ ነው፣ የፈጠረን አለ፣ ጌታችን አለ ብሎ ማክበር ካልሆነ በቀር እውቀቱን ዲያብሎስ ይጠልፈዋል። ስለዚህ AI የሚባለው ዋነኛው ዓላማው ምድርን ማገልገል ሊሆን ይችላል። የሰው ልጅን ስራ ላያቀል ይችላል። ሁሉ ነገር ቆንጆ ሊያደርግ ይችላል። ነገር ግን መጨረሻው ምንድን ነው ብላችሁ ማሰብ ያስፈልጋል። የእውቀቱ ጥግና መጨረሻ እግዚአብሔርን መካድ፣ እግዚአብሔርን ማስካድ እስከሆነ ድረስ በጥንቃቄና በብስለት ያውም control አድርገነው ተቆጣጥረነው ልንጠቀመው የሚገባው። Artificial intelligence የሚለውን እንግዲህ intelligence ኡ artificial ነው ወይም እግዚአብሔራዊ ወይም እግዚአብሔር ሰራሽ ያልሆነ እውቀት እንደሆነ ታውቃላችሁ። ይሄ የክፋት እውቀት ሁሉ በዚህ ውስጥ ሊያልፍ እንደሚችል ደግሞ ትረዳላችሁ። ስለዚህ AI የሚባለውን እንግዲህ mind አእምሮ፣ የእርኩሳን መናፍስት አእምሮ የሚገለጥበት ወይም ደግሞ እርኩሳን መናፍስት አእምሯቸውን በሮቦትም በምንም የሚገልጡበት አድርጋችሁ ካሰባችሁ ደግሞ ትጠነቀቁበታላችሁ ማለት ነው። ምክንያቱም AI ላይ የሚመጣው መልካሙን ነገር በጠቅላላ መልካም ለሚሆነው ነገር ትጠቀሙታላችሁ። በ AI አልፎ የሚመጡ bad thoughts ካሉ የሰውን ልጅ mind የሚቆጣጠሩበት፣ የሰው ልጅ mind አእምሮ ከሆኑ አመታት በኋላ በ AI ቁጥጥር ውስጥ ወድቆ በቁጥር በዲጂታል ዓለም ቁጥጥር ውስጥ የሚወድቅበት ዘመን እየመጣ ነው ያለው። ያ ከሆነ ደግሞ AI ከሚሰጠው ጥቅም በላይ destruction ኑ ወይም ደግሞ የሰው ልጅን አእምሮ outshine አድርጎ በርኩሳን አእምሮዎች ቁጥጥር ስር መጣል ከሆነ ይሄንን ቆሞ ማሰብ ተገቢ ይሆናል። ስለዚህ አሁን በሚደረገው ነገር በልኩና በአግባቡ፣ መጽሐፍ ቅዱስ እንደሚለው እንግዲህ በልክና በልክ ነው መጠቀም ያለብን። በጣም ጽንፍ ይዞ እስከ AI ሚኒስተር ድረስ ሄድ ስታዩት በጣም የሚደንቅ ነው ሆኖ ታዩታላችሁ። እንግዲህ እነዚህ virtual politicians የሚባሉት ወይ AI politicians የሚባሉት non human entities ናቸው፣ ሰዋዊ ያልሆኑ ናቸው። በተለይ ደግሞ humanoid በሆኑ ሮቦቶችም ጭምር ጥቅም ላይ ውለው ሊመጡ ይችላሉ። እንደሚታወቀው algorithm ኡም artificially intelligent እንደሆነ ይታወቃል። እና እንደነዚህ አይነት ነገሮች እንግዲህ አሁን ዓለማችንን እየተቆጣጠሩ፣ የሰው ልጅ አእምሮ እየወደቀ፣ የሰው ልጅ ተፈጥሯዊ የሆነው አእምሮ በ AI controlled ሆነ ወይም artificial በሆነ intelligence control እስኪሆንበት ድረስ ባለው ዓለም በምስጢር እየሰራች ያለችው ነገር ዛሬ እነዚህ ምልክቶች እያሳየን እንዳለ መርሳት ወይም መዘንጋት ሞኝነትን ያመጣል። ውድ ቤተሰቦቼ፣ እነዚህ የሰው ልጅ የአእምሮ ጥግና የሰው ልጅ የሚያደርጋቸው ነገሮችን በጠቅላላ ስታሰላስሉ ዛሬ ላይ ባለንበት ዘመን ላይ ቆመን የእግዚአብሔርን ክብር መጠቆም ካልቻልን ወይም እግዚአብሔርን ማክበር ካልቻልን በቀር ቀጥሎ የሚመጣው ነገር በጣም አደገኛ እንደሆነ ታያላችሁ። ይቺ AI ሚኒስትር እንግዲህ የተመረጠችው እንደሚታወቁ ዳይላ በሚል ስም ነው። እንግዲህ የ AI ዋ አልባኒያ ይሄንን ስታደርግ ሙስናን ለመከላከል ተጠቅማለች። ዘመድ አዝማድ የላትም። ስለዚህ በሰዎች መካከል fair የሆነውን ነገር ታደርግልናለች። ስለዚህ ይሄንን በሚኒስተር ደረጃ ይችን ሾመናታል በሚል ፓርላማው አጽድቆ ይህችን AI generated የሆነች ሚኒስትር ዴላ ሾሟል ማለት ነው። ዴላ ብሎ ማለት ነው። ይህንን በተመለከተ እንግዲህ የአልባኒያ መንግስት በብዙ ነገር fair የሆነ ነገር ይደረግልኛል ብሎ ያምናል። Artificial intelligence ሷን በመጠቀም ማለት ነው። እንግዲህ የ artificial ኡ intelligence ወይም ደግሞ የአጋንንቱ ዓለም አእምሮ የሰው ልጅን አእምሮ የሚቆጣጠርበት ዘመን ሩቅ እንዳልሆነ ማሳያው ይሄ ስለሆነ መንቃትና መጠበቅ፣ መጠንቀቅ፣ እንደገናም ደግሞ AI ን ተጠቀሙት፣ ነገር ግን በአግባብና በልክ፣ ምክንያቱም ከገደቡ ሲያልፍ እርኩሳኖቹ ይጠቀማሉ። Almost የሰው ልጅ mind ዛሬ በ AI ምክንያት ጥንቆላ የተሰራ ነው። በ AI በሮቦቶች አማካኝነት የሰው ልጅ በጣም ብዙ ነገር እየሆነ ነው ያለው። ሰዋዊ የሆነው ነገር እየጠፋ በ artificial ምድር እየተካች ነው። ከአመታት በኋላ የሰው ዘር ሙሉ ለሙሉ ከምድር እንኳን እናጥፋ ብለው ቢያስቡ በ AI እናስቀጥላለን ብለው ሊያምኑ የሚችሉበት ነገር ሊመጣ ይችላል። ስለዚህ ሁሉ ነገር በልኩና በአግባቡ መጠቀም ይገባል ማለት ነው። ዛሬ AI በዚህ ደረጃ ላይ ሲሆን ልክ ማጣት እንደሆነ ግን እንድናስታውስ ያስፈልጋል ማለት ነው። ወደ ሁለተኛው መረጃ ልለፍላችሁ፣ እስራኤልን ይመለከታል። እስራኤል እንግዲህ በጣም አስደንጋጭ ዜና ነው የሰማችው። ጋዛ በሚደረገው ጦርነት ላይ በጣም አስደንጋጭ ዜና ሆኖ የመጣ ነው። እንግዲህ በእስራኤል ላይ የሰማነው ዜና በጣም ይከብዳል። ይሄ ከባድ ነው። By the way እንደ ቀላል የሚታይ አይደለም። ካናዳ፣ አውስትራሊያና ዩናይትድ ኪንግደም formally ፍልስጤማውያን statehood ን እንደግፋለን በሚል በግልጽ አሳይተዋል ማለት ነው። ይሄ ነገር በጣም ከባድ ነው። ምክንያቱም አውስትራሊያ፣ ካናዳ፣ ዩናይትድ ኪንግደም ፍልስጤማውያን እና በእስራኤል መካከል ያለው ችግርን ለመቅረፍ እነዚህ ሁለት ሀገራት፣ ሁለት ቦታዎች ሁለት ሀገራት ሆነው እውቅና ሊሰጣቸው ይገባል የሚለውን በተመለከተ ሁሉም ዜናዎች UK recognizes Palestinian statehood ከ108 ዓመታት በኋላ ነው እንግዲህ እንደሚታወቀው ይህ declaration እየተነገረው ማለት ነው። እዚህ ጋር NBC News ም ሌሎችም እንደሚያሳዩት UK, Canada and Australia formally recognize Palestinian state breaking with the US በማለት በግልጽ እየተነገሩ ያሉ ዜናዎችን ታያላችሁ፣ ታስተውላላችሁ። እንግዲህ ውድ ቤተሰቦቼ በእነዚህ አካባቢ ላይ እንግዲህ ያለው ጦርነት ቀላል አይደለም። ረጅም ጊዜ የፈጀ ጦርነት፣ ግጭቶች፣ በጣም ብዙ ጊዜ የሚያሰለች ጦርነት ያለበት ቦታ ነው ይሄ ስፍራ። ይሄም በተመለከተ እንግዲህ ሀገራት የምንችለውን ያክል አድርገናል የሚለው ነገራቸው እየበረታና እየታየ መጥቷል። በዚህም የተነሳ መፍትሄ ልናመጣ አልቻልንም። ስለዚህ መፍትሄው ምንድነው ነው የሚሉት አሁን የዩናይትድ ኪንግደሙ መሪ የሚናገሩት፣ በግልጽ የተናገሩት ዛሬም ቅድም እንደሰማኋቸው ይሄንን በሁለቱ ሀገራት በተለይ አሁን ሀማስ የሚባለው በጣም ከባድ ተግባር የፈጸመ ቡድን፣ እንደገናም እስራኤል ከባድ ነገር እየፈጸመች ያለች በሚል ሁለቱንም በመተቸት ተናግረዋል። ስለዚህ ህዝቡ እየተጎዳ ነው ያለው። ህዝቡ እንዳይጎዳ በእስራኤልም በፍልስጤማውያንም በጋዛም ያለው ህዝብ እንዳይጎዳ ፍልስጤም ሁለት ራሱን የቻለ መንግስት መስርታ ሁለት መንግስታት በስፍራው ላይ እንዲኖሩ ለማድረግ two state solution ን እንቀበላለን በሚል formally declare አድርገውታል። ይሄም ደግሞ ከአሜሪካ ጋር የማያስማማቸው ነው። አሜሪካዎቹ በዚህ አይስማሙም። እንደምታውቁት ይሄ two state solution የሚባለው ወይም የሁለት ሀገራት መፍትሄ የሚባለው ነገር የእስራኤልና የፍልስጤማውያን ግጭት ረጅም ጊዜ መፍትሄ ሊሰጥ ይችላል ተብሎ በብዙ መልኩ እየተነገረ የቆየ ነገር እንደሆነ ይታወቃል። አሁን ባለበት ሁኔታ ላይ ያለው ችግር ከመፋፋሙ አስቀድሞ የመጀመሪያ proposal እንግዲህ የአይሁዳውያንና የአረብ state ኦችን በመለየት እንግዲህ በብሪታንያ ነበረች ያንን ነገር ያደረገችው። እንደሚታወቀው በ1937 ነው ብሪታንያ ያደረገችው። Peel Commission የሚባል ነገር አቋቁማ እንደነበረ ይታወቃል። ከዛም በ1947 የ United Nations General Assembly፣ የተባበሩት መንግስታት ጠቅላላ ጉባኤው እንግዲህ የ partition plan for Palestine የሚል ወይም ፍልስጤማውያንን ቦታ ማስያዝ የሚል አይነት ነገር የነበረበት አንድ resolution እንዳጸደቀ ይታወቃል በ1948። ስለዚህም ይሄ ጉዳይ ወደ ፍልስጤማውያን ጦርነት አመራ ማለት ነው። በፍልስጤማውያን ጦርነት ላይ እንግዲህ እንደሚታወቀው የ1948ቱ ጦርነት በብሪቲሽ የሚመራው የነበረው British ruled Mandatory Palestine የሚባለው እና እንግዲህ አሁን እስራኤል ያለችበት ሁኔታ ላይ ተመልክቶ የነበረ ግጭት ነው። እንደሚታወቀው በዛ ሰዓት ላይ የጽዮናውያኑ ኃይል በከፍተኛ ደረጃ ብዙ ቦታዎችን ተቆጣጥሮ የነበረበት እና ከዛም State of Israel ን ወይም የእስራኤልን መንግስት ያቋቋመበት የነበረ እንደሆነ ይታወቃል። ስለዚህ ያ ነገር እንግዲህ ከ700 ሺህ በላይ ፍልስጤማውያን ስፍራውን ለቀው እንዲወጡ ሆነዋል። አሁን እስራኤል የያዘችው ቦታ ይዛለች። ስለዚህ ከዛ በኋላ እስራኤል እንደ መንግስት የተቋቋመችበት ጊዜ እንደሆነ ይታወቃል። Almost 60% ያክል በአረብ state ኦች proposed የሆኑ ቦታዎችን እስራኤል ይዛለች። ከዛም በሚል West Bank ን ጨምሮ ያለው ቦታ የ West Jerusalem ን የምስራቅና የምዕራቡን የኢየሩሳሌም ክፍል አሁን ሄዳችሁ ስታዩት ከዚህም ከዛም ተከፋፍሎ ያለው ነገር የግጭት source ሆኖ ረጅም ጊዜ በፖለቲካም ግጭት የፖለቲካም ideology ለውጥ የተደረገባቸው ቦታዎች እንደሆኑ ይታወቃል። ከዛም እንግዲህ የ West Bank ም ከዛ በኋላ annexed የሆነ እንደሆነ ታውቃላችሁ፣ ከ Jordan River ማለት ነው። ይህንንና መሰል ጉዳዮችን እስራኤል ለረጅም ጊዜ ስትይዝ ቆይታለች። በዛም የተነሳ በ1967 የስድስቱ ቀን ጦርነት የተነሳው ከዛ በኋላ ነው። እነዚህ ነገሮች ለረጅም ጊዜ ሰጣ ገባ ሆነው ቀጠሉ ማለት ነው። ከአረብ ሀገራት ጋርም ከሌሎችም ጋር ያላቸው ግጭት በቃ እስከ ዛሬ ድረስ የዘለቀ ሆኖ ተቀምጧል እና ለረጅም ጊዜ የዚህ ጉዳይ በጣም ትልቁን ቦታ የምትይዘው ሀገር ዩናይትድ ኪንግደም ናት፣ የቅኝ ግዛት ቦታዋ የነበረ ስለሆነ ማለት ነው። ስለዚህ ዛሬ formally ያን እውቅና ለፍልስጤማውያን statehood ያስፈልጋቸዋል ወይም ፍልስጤማውያን የራሳቸውን ራስ ገዝ ቦታ ያስፈልጋቸዋል የሚለው ነገር በተመለከተ በግልጽ የታየ ነገር ነው። ይሄ ደግሞ እንግዲህ በቅዱስ መጽሐፍ ላይ በመጨረሻዎቹ ዘመን የሚደረገውን የዚህን ጦርነት አካሄድ በተመለከተ ብዙ ሰጣ ገባ ይዞ ሊመጣ የሚችለውን ነገር እንደሚጨምር በግልጽ እንመለከታለን ማለት ነው። እንግዲህ ይህንን የሚያሳየው ነገር እንደ ቀላል አይታይም። እነዚህ በተለይ የውጭ በጣም ወሳኝ የሚባሉ ሀገራት በዚህ ደረጃ ላይ participate ሲያደርጉ ስናይ የሚያመጣው ለውጥ ቀላል አይደለም። Recognition of ፓለስታይኖችን እውቅና መስጠት እንግዲህ ምናልባትም ሰላም ሊያመጣ ይችላል ብለው አስበው ሊሆን ይችላል። ነገር ግን ከዛ በላይም ችግር ይዞ አከታትሎ ሊመጣ ይችላል ተብሎ እየተነገረ ነው ያለው። ጦርነቱን እንደውም ሊያፋፍም ሊያጋግም ይችላል እየተባለ እየተነገረ ይገኛል ማለት ነው። እስራኤልም በፍጥነት ይሄን ቦታ የመቆጣጠር ስራ ልትሰራ ትችላለች ተብሎ እየተነገረ ነው ያለው። ስለዚህ ነገሩን በጣም ሊያጋግም የሚችለውን ይህን ጉዳይ ቀጣይ እጣ ፈንታው ምን ሊሆን ይችላል የሚለውን ደግሞ ተከታትለን እንመለከተዋለን። ግን ዜናው ለእስራኤል በጣም አስደንጋጭና በጣም በጣም የሚያስቆጣ እንደሆነ እናየዋለን። ምክንያቱም ዩናይትድ ኪንግደም፣ ካናዳ በጣም ወሳኝ ሀገራት ናቸው፣ አውስትራሊያንም ጨምሮ ማለት ነው። እነዚህ ሀገራት እንግዲህ የ political historic shift ኣቸውን ያመጡት ወይም historically ያላቸውን አቋም ነው የቀየሩት። ይሄም ደግሞ በጋዛ ውስጥ ከፍተኛ humanitarian crisis አለ የሚለውን ነገር መሰረት አድርገው እንደሆነ The Wall Street Journal ም ጨምሮ "In historic shift, UK, Australia and Canada recognize a Palestinian state" በሚል ሰበር ዜና ሆኖ ተነግሯል ማለት ነው። ይሄንን እንዳካፍላችሁ ብዬ ነው። ወደ ሶስተኛው መረጃ ልለፍ።
If Vladimir Putin wanted a response, this is what's coming. Combat aircraft from across NATO.
እንግዲህ ክቡራትና ክቡራን የሣድስ ቤተሰቦቼ፣ አሁን እየሰማነው ያለነው ደግሞ በዚሁ በሩሲያ ባለችበት በተለይ የኔቶ የምስራቁ ክፍሌ ነው ብለው በሚያስባቸው በነዛ ቦታዎች በነ ፖላንድ ባሉበት ስፍራ ላይ ይሄ በጣም በጣም ከባድ የሆነ ውሳኔ ነው የተወሰነው። ይሄንን በተመለከተ በግልጽ የምናያቸው ዜናዎች እንደሚነግሩን እንደሚያሳዩን ከሆነ የኔቶ ጦር አቅም የያዙ ለምሳሌ የዩናይትድ ኪንግደም fighter jets begin NATO air defense mission over Poland በሚል ዜናዎች የተነገሩ ይገኛሉ። በፖላንድ ሰማይ ላይ እንግዲህ ለመከላከል ማለትም የሩሲያ ቀጣይ የምታደርገው ጉዞ ካለ በስፍራው ላይ ጥቃትም ቢሆን ወይም ደግሞ አልፋ ገባለው ብላ ብትል እመታለው የሚለውን ነገር ለመወሰን የሚያስችል ነገር እንደሆነ የ British fighter ጀቶች ወይም ተዋጊ ጦሮች ማለት ነው የመጀመሪያው የኔቶ air defense sortie ሆነው በፖላንድ ሰማይ ላይ ተሰልፈዋል ማለት ነው። እንግዲህ የኔቶ Eastern Sentry mission የሚባል ነው። ይሄ በቀላል አይደለም። መንግስቱ የእንግሊዝ መንግስት እንደተናገረው የኔቶ የምስራቁን አካባቢ ላይ የሚጠብቅ mission ይዘናል በሚል ነው እየተናገረ ያለው። ይሄም በተመለከተ እንግዲህ mission ኑ እንደሚናገረው ወይም እንዳወጀው ከሆነ የዩናይትድ ኪንግደም መንግስት እንግዲህ የ immediately በፖላንድ አየር ላይ የሩሲያ ጀቶች አሁን ትላንት ማታ ዛሬ ማታ intercept ተደርገው እንደነበረ እየተነገረ ነው ያለው በፖላንድ ሰማይ ላይ የሩሲያ ጀቶች በሚል ማለት ነው። ይሄ ደግሞ ከባድ የሆነ መልእክት ነው እየተላከ ያለው ለኛ ለኔቶ አባል ሀገራት። ስለዚህ ሩሲያን በዚህ መልኩ ለመቋቋም የሚያስችለውን ነገር ይዘን እንገባለን በሚል ነው ያሳዩት። የኔቶ የአየር ኃይል ወይም የአየር space ኡን የመከላከል ስራን በተመለከተ ጆን ሄንሊ የተባሉ ሰው ሲገልጹት defense minister ናቸው። በዚህ ደረጃ ላይ ያለውን ነገር ልንቋቋም የምንችልበት ጊዜ አሁን ነው በሚል በግልጽ አሳይተውታል ማለት ነው። ስለዚህ ሁለት Royal Air Force Typhoon ኦች ማለት ነው፣ ሁለት Typhoon ኦችን British military ዋ እንግዲህ ከእንግሊዝ አስነስታ almost በአየር ላይ ለቃቸዋለች ማለት ነው። ይሄም እንግዲህ ሩሲያ በተደጋጋሚ በዛ ስፍራ ላይ ያመጣች ያለችውን ስጋት ለመቋቋም ያመቸናል የሚለው ነገራቸውን በግልጽ አጽንተው ትመለከታላችሁ። ይሄ ጉዳይ ደግሞ እንደ ቀላል የሚታይ አይደለም። እንግዲህ ውድ ቤተሰቦቼ ለረጅም ጊዜ የምንሰማቸው እነዚህ ነገሮች ብዙ impact እንዳላቸው ታያላችሁ። ስፍራው ወይም ደግሞ አሁን ያለንበት የዓለማችን አጠቃላይ ውጥረት በጠቅላላ ሊበርድ ባልቻለ የጦርነት ስርዓት ውስጥ እያለፈ እንደሆነ ታያላችሁ። በሩሲያና በኔቶ አባል ሀገራት መካከል ጦርነት የሚፈጠርበት ድንበር ግንባር ለግንባር የተጋጠሙበት ጊዜ ላይ ነው የምንገኘው። በማንም ሰዓት ላይ በማንኛውም ሰዓት ጦርነት ሊፈጠር ይችላል። ምክንያቱም እነዚህ ሁለት ኃይሎች ከባድ የሆነ የጦር አቅም የተሸከሙ ናቸው፣ ሩሲያንም ኔቶንም ጨምሮ ማለት ነው። ምዕራባውያኑ በዚህ በጣም ተረብሸው ነው ያሉት። እንደ ቀላል አይታይም ለነሱ ሰላማዊ ብለው የሚሉትን ህይወታቸውን ይበጠብጥብናል ብለው ስለሚያስቡ፣ ስለዚህ አሁን ባለበት ሁኔታ ላይ ሩሲያ ይሄንን ነገር በማድረግ የሳይኮሎጂ የበላይነትን ለመጎናጸፍ የምትሄድበት መንገድ ዞሮ ዞሮ ጦርነቱን እንዳይቀሰቅስ ይሰጋል። ያ ጦርነት የሚቀሰቀስ ከሆነ ደግሞ የዓለም ጦርነት ሆኖ ይገለጣል ማለት ነው። ስለዚህ ይህንን እንግዲህ በተመለከተ ቅዱስ መጽሐፍ ለረጅም ጊዜ ከነገረን ነገሮች መካከል፣ ካሳሰበን፣ ካስጠነቀቀን ነገሮች መካከል አንዱ በዚህ ደረጃ ላይ የዓለማችን ውጥንቅጥ የሚበዛበት ዘመን ላይ ሆነን ባለንበት ሰዓት ቆመን ማስተዋል፣ ሕሊናችንን መግዛት የሚያስፈልገን፣ ሁላችንም ለንስሐና ወደ እግዚአብሔር ሕይወታችን ለማቅረብ የሚያስችለንን ነገር እንድንዘጋጅ እነዚህ ዜናዎች ያግዙናል ብዬ አምናለሁ። ቸር ያሰማን ልዑል እግዚአብሔር ስሙ ከፍ ይበልልን። በመጨረሻዎቹ ዘመናት ላይ ያለንበትን ጊዜ እንድናስታውስ ልቦናችንን ከፍቶ ማስተዋልን በውስጣችን እንዲጨምር እጸልያለሁ። እናንተም ጸልዩ። ለሀገራችንም መልካም እንመኛለን፣ ለምድራችንም መልካም። በምድራችን ላይ የመጣው ነገር ምድር በተቀበለችው ልክ ያክል ነው የሚሰራው። ምድር የተቀበለችው የርኩሱን ዓለም መናፍስታዊ አሰራር የተቀበለችበት ጊዜ ምንም ነገር ምድራችን ላይ ቢመጣ አይደንቅም። ነገር ግን ኢትዮጵያን እንዳይነካትና ኢትዮጵያውያንን እንዲሰውር እንጸልያለን። መልካም ምኞታችን ሁሉ እንመኛለን። እውቀት ታላቁ እግዚአብሔርን ታከብራለች።